Welcome to howtocookgreatfood.com.
እሺ፣ እንደምን ከረማችሁ። ዛሬ ላቀርብላችሁ የፈለግነው በርገር ነው። ሁላችንም በርገር እንወዳለን። እኔም በርገር እወዳለሁ እና የተለየ Ethiopian style በርገር ለመስራት ፈልጌያለሁ። እና የሚያስፈልጉን ነገሮች 1 ኪሎ ግራም የተፈጨ የበሬ ስጋ ነው። የተፈጨ አንድ ትልቅ የሽንኩርት ራስ ነው። አንድ ማንኪያ የሚሆን በርበሬ ያስፈልገናል። አንድ ጨው፣ አንድ ማንኪያ፣ ትንሽ ማንኪያ፣ እንደዛው ቁንዶ በርበሬ የጨውን ያክል measurement እና አንድ እንቁላል ያስፈልገናል። እነዚህ ለ Ethiopian style በርገር የሚያስፈልጉን material ኦች ናቸው። ስለዚህ አመሰግናለሁ። Okay፣ ተመልሼ መጥቻለሁ። ይኸው እንደምታዩት ድስቴ በትንሽዬ ዘይት፣ ድስቱ እንዳይዝ ትንሽ ዘይት ጠቀምኩትኝ። አሁን የምናደርገው ነገር ምንድን ነው? ቅድም ያሳየኋችሁ የተፈጨውን ሽንኩርት፣ ለ Ethiopian style በርገር የሚያስፈልገኝ ሽንኩርት ሙሉ፣ እንደገና የሚያስፈልጉኝ ቅመሞችና ጨዎች፣ እንደገና በርበሬንም፣ ከዛ በደንብ አቀላቅየው ከሽንኩርቱ ጋር። ከዛ ምንድነው የምናደርገው? ስቶቫችንን ቀንሰን፣ እሳቱን ቀንሰን በደንብ አድርጎ ሽንኩርቱ ሳይቃጠልና ሳያር በደንብ አድርገን የተወሰነ ደቂቃ ሰፋ ባለ ሰዓት ሽንኩርቱን እናበስላለን። Then ተመልሼ እመጣለሁ። አመሰግናለሁ። Okay፣ ይኸው እንደምታዩት ምግቤ ቀስ ብሎ ሽንኩርቱ በደንብ አድርጎ በስሏል። ስለዚህ አሁን ምንድነው የምናደርገው? የሆነ ያበሰልኩትን ነገር፣ ምክንያቱም ሌላ step ስለምፈልገው፣ እሳቱን አጠፋና ይህንኛውን ሽንኩርት እንዲቀዘቅዝልኝ ያደርጋለሁ። ስለዚህ ተመልሰን እንገናኛለን። አመሰግናለሁ። Okay፣ ተመልሼ መጥቻለሁ። አሁን የምናደርገው ነገር ምንድነው? እጃችንን ታጥበን ቅድም ያበሰልነውን የሽንኩርትና የበርበሬና ቅመሜን እዛ እናቀላቅለዋለን። በነገራችን ላይ እጃችን ንጹህ መሆን አለበት። ከዛ ማቀላቀያ process ያለኝ 1 ኪሎ ስጋ ነው፣ የተፈጨ ስጋ። በደንብ አድርገን እናገናኘውና በደንብ አድርገን ከዛ በኋላ አንድ እንቁላል አለን፣ መተነው በደንብ አድርገን። እንቁላሉ የሚያግዘን ነገር ምንድን ነው? የስጋውንና ያበሰለውን ሽንኩርት እንዲያያዝ ያደርግልናል የበርገሩ ስጋ በምንጠብስበት ወቅት። ስለዚህ በደንብ አድርገን ማሸት አለብን፣ እንቁላሉ ከስጋው ጋርና ከሽንኩርቱ ጋር እንዲገናኝ። ያው እንደምታዩት በደንብ አድርጌ እያገናኘሁት ነው። ከዛ የምናደርገው ነገር ምንድን ነው? ለበርገራችን የሚሆነውን size እየቆረጠን እንደሱ እናዘጋጃለን። አመሰግናለሁ። Okay፣ እንደምታዩት ከ1 ኪሎ ስጋ ላይ እና ካበሰልኩት ሽንኩርት ላይ ያገኘሁት ስድስት የሚሆን የበርገር ስጋ ነው። ስለዚህ አሁን የምናደርገው ነገር ምንድን ነው? እንደምታዩት ስድስቱን piece አዘጋጅቻለሁ። ስለዚህ ከማብሰሌ በፊት ለማብሰል እንዲያግዘን ለ30 እና ለ25 ደቂቃ፣ ከ25 እስከ 30 ደቂቃ ባለው ጊዜ ውስጥ deep fridge ውስጥ እናስቀምጠውና ምክንያቱም በምናበስልበት ሰዓት ላይ አይቆረስም፣ ተጣብቆ እንዲቀመጥ ያደርግልናል። ስለዚህ ተመልሰን እንገናኛለን። አመሰግናለሁ። Okay፣ ተመልሼ መጥቻለሁ። አሁን ምንድነው የምናደርገው? ያው ስጋዬ ፍሪጅ ውስጥ ነው ያለው አንድ 20 30 ደቂቃ ድረስ። ስለዚህ እኔ የምፈልገውን ኢትዮጵያ በርገር ስለሆነ ኢትዮጵያ በርገርነት የሚያስፈልጉ ነገር ምንድነው? የኢትዮጵያን ቃና እንዲይዝ እፈልጋለሁ። ስለዚህ የኢትዮጵያን ቃና እንዲይዝልኝ እዚህ ጋር እንደምታዩት ኮረሪማ በሶቢላ አለኝ። የኢትዮጵያ አንደኛው የቅመም አይነት ነው። ስለዚህ ማዮኔዝ መጠቀም አልፈለኩም። ነገር ግን ምንድነው just ማዮኔዝ ውስጥ በሶቢላ Powder ኤን በትንሹ ከዛ በኋላ አቀላቅለውና እንዴት ነው እናንተ ትሞክሩታላችሁ። ከዛ በኋላ የኢትዮጵያ አይነት ቃና እንዲኖረው ፈልጌ ነው just በርገርን። ከዛ ይሄኛው part አዘጋጅቻለሁ ማኔጀር። ስለዚህ ተመልሼ እመጣለሁ። አመሰግናለሁ። እሺ ተመልሼ መጥቻለሁ። ያው እንደምታዩት ድስቴ ላይ በጣም በጣም ትንሽ የሆነ ዘይት ነው፣ ምክንያቱም ለመጥበስ የሚያግዝን እና እሳታችንን እንጠንቀቅ። በጣም በትንሹ እሳታችንን በትንሹ አድርገን ከዛ በኋላ ፍሪጅ ውስጥ ያስቀመጥኩትን የበሬ ስጋና የተጠበሰ ሽንኩርት አሁን በጣም አሪፍ ሆኖ ተያይዘዋል። ከዛ ድስታችን ውስጥ ከዛ በኋላ ምን ማለት የምናደርገው ያው እንደምታዩት ለ4 ለ5 ደቂቃ ያህል በሁለቱም side አገላብጠን ተመልሼ እመጣለሁ ከ4 ከ5 ደቂቃ በኋላ። Thank you. Okay, ያ ተመልሼ መጥቻለሁ። አሁን እንደምታዩት እኛ በጣም እድለኞች ነን። ያው ኢትዮጵያውያኖች ስንባል ብዙ የሆነ ለምግብ የሚያስፈልጉ አይነት ቅመሞች አሉ። ያው ጠረጴዛ ላይ እንደምታዩት አሁን ለምሳሌ ያህል እዚህ ጋር የአዋዜ አይነቶች አሉ። ሶስት የተለያዩ አይነት አዋዜዎች። ይሄ የመጀመሪያው አልኮል ትንሽ በዛ ያለበት የአረቄ አልኮል ነው አዋዜው። ይሄኛው ደግሞ በሎሚ የተሰራ አዋዜ ነው። ይሄ normal regular ማንኛችን የምንሰራው ያለ ቤት ውስጥ ያለው ነው። ይሄ ወደዚህ ደግሞ ስንመጣ ወደ ሶስቱ ጋር የምናያቸው ነገሮች ይሄ ቆጭቆጫ ነው፣ ቀዩ ቆጭቆጫ ነው። ይሄኛው ደግሞ አረንጓዴ ቆጭቆጫ ነው። ከዛ ይሄኛው ደግሞ ሰናፍጭ ነው። ስለዚህ ለእኛ ለበርገር ለመጠቀም የሚያስፈልጉ ነገሮች ሁሉም ነገር አለን። እዚህ ጋር እንደምታዩት ያው የተከተፉ ቲማቲም፣ ሽንኩርት፣ ቃሪያና ሰላጣ አለኝ። እዚህ ጋር ቅድም ያሳየኋችሁ ማዮኔዝ ከበሶቢላ ጋር አለኝ። ስለዚህ በርገር እዛ ጋር የበሰለ ነው። ስለዚህ even ይሄ ነገር እንኳን ባይኖሯችሁ ቤታችሁ ውስጥ ለበርገር የሚያስፈልጋችሁ ነገር regular የሆነውን ከቻፕ ትንሽ ሚጥሚጣ ጨምራችሁበት ለበርገር ብቻ በዛ መጠቀም እንችላለን እንደ አማራጭ። ነገር ግን አሁን ያለን አማራጭ ያው እንደምታዩት ጠረጴዛ ላይ አዘጋጅቻለሁ። ስለዚህ በርገሬ እንደበሰለ አይቼ ጠረጴዛ ላይ ተመልሰን እንገናኛለን። አመሰግናለሁ። Okay፣ በጣም ደስ ይላል። በርገሬ በጣም በስሏል። አሁን ከ pan አውጥቼው ጠረጴዛ ላይ አድርጌያለሁኝ። እንደምታዩት ሁሉ ነገር መጠቀም ያለብኝ ነገር ነው። ቅድም እንዳልኳችሁ አሁን የማደርገው ምንድነው፣ ዳቦዬን ቆርጬ አዘጋጅቻለሁኝ። ከዛ በኋላ ማዮኔዝ ከበሶቢላ ጋር የቀላቀልኩትኝን ለበርገሬ ማለት ነው። ያው እንደምታዩት ከዛ በኋላ በደንብ አድርገን ደርሰን ዳቦን እንቀባዋለን። ከዛ በኋላ አንደኛውን እንደ ምርጫችን ያው ካሉን ከጠረጴዛዎች ውስጥ አንደኛውን እኔ መጠቀም የፈለኩትኝ ቀዩን ቆርቆጫ ነው። በጣም አሪፍ ነው። የትኛውም አይነት መጠቀም እንችላለን። ከዛ በኋላ አዘጋጀሁትኝን ሰላጣ ያው እንደምታዩት ከዛም ቲማቲሜን ከዛ በኋላ አይብ ያዘጋጀሁትኝ አይብ አለኝ ትንሽ መጠን፣ ምክንያቱም የኢትዮጵያ አይነት ባህል እንዲኖረው ብያለሁ። ቅድም ተናግሬያለሁ። በጣም በጣም ልዩ አድርገን ነው እንድንሰራው የምፈልገው። አይቤን ያህል ይበቃኛል። ከዛ በኋላ የጋገርኩትኝን በርገር ያው የተከተፍኳቸው ሽንኩርቶች አሉ። ያዘጋጇቸው ቃሪያዎች አሉኝ። ከዛን የመጀመሪያ ያደረኩትኝ ነገር ነው ደግሞ በጣም ልዩና የኢትዮጵያዊነት አይነት ባህል እንዲኖረው አድርጌ ነው የሰራሁት። ስለዚህ ያለኝን የመጨረሻውን step ያያችሁት ነው። አስፈላጊ ከሆነ እናንተ ልዩ አይነት ቃና እንዲኖራችሁ ከፈለጋችሁ አንደኛው መጠቀም ትችላላችሁ። ካልፈለጋችሁ ያላችሁ ሶስ፣ እኔ ለአሁን የምጠቀመው የቆርቆጫ ያለኝ ነው።
እና just የኢትዮጵያ አይነት በርገር ነው የተዘጋጀው። ሁላችንም በቤታችን ውስጥ ማዘጋጀት እንችላለን። እንደምታያት interesting፣ በጣም ደስ የሚል ነው። Thank you፣ አመሰግናለሁ።
HowToCookGreatFood.com. Don't forget to subscribe to our channel. For more information, take a look at our website, www.howtocookgreatfood.com.